የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ በትናንትናው ዕለት አስቸኳይ ስብሰባ አካሂዶ የተለያዩ ውሳኔዎችን አስተላልፏል። ፌዴሬሽኑ ዛሬ በድህረ ገጹ እንዳስነበበው በተለይ በስራ አስፈጻሚው መካከል አዳዲስ የስራ ክፍፍል አከናውኗል። የስብሰባውን አብዛኛውን ጊዜ የወሰደውና ትኩረት በነበረው በዚህ ውሳኔ ከዚህ በፊት ከነበሩት የስራ ኃላፊነቶች ተቀይሮ ሌላ ስራ የተሰጣቸው የስራ አስፈጻሚዎች በርካቶች ናቸው። በዚህ መሰረት የቀድሞ የውድድርና ስነ ስርዓት ሰብሳቢ የሆኑት የፌዴሬሽኑ ምክትል ፕሬዚዳንት ኮሎኔል አወል አብድራሂም የመሰረተ ልማት ኮሚቴ ሰብሳቢ ሆነው ተሰይመዋል። የዳኞች ኮሚቴ ሰብሳቢ አቶ ዮሴፍ ተስፋዬ፣ የግዢና ፋይናንስ ሰብሳቢ አቶ ኢብራሂም አህመድ የብሔራዊ ዳኛ ሰብሳቢ ሆነዋል። ኢንስትራክተር ሰውነት ቢሻው ደግሞ የቴክኒክና ልማት ኮሚቴ ሰብሳቢን ስፍራ ይዘዋል። በምደባው መሰረት የጸጥታ፣ የአንደኛ ሊግ፣ ከፍተኛ ሊግ፣ የሕክምና፣ የማርኬቲንግ ኮሚቴ ሰብሳቢዎችን መሰየማቸውን ነው የፌዴሬሽኑ ድህረ ገጽ ዘገባ የሚያመለክተው። የትግራይ ዋንጫ በመጪው ጥቅምት 30 እንደሚካሄድ ተገለጸ። ለሁለተኛ ጊዜ የሚካሄደው የትግራይ ዋንጫ ላይ ሁለቱ የፕሪሚየር ሊግ ክለቦች መቀሌ 70 እንደርታና ወልዋሎ አዲግራት ዩኒቨርሲቲን ጨምሮ በክልሉ የሚገኙ በአጠቃላይ ስድስት ክለቦች በውድድሩ ላይ ይሳተፋሉ። ባለፈው ዓመት በትግራይ ዋንጫ ውድድር ላይ ድሬዳዋ ከተማ የተሳተፈ ሲሆን ዘንድሮ ተጋባዥ ክለብ አልተካተተም። ውድድሩ ከጥቅምት 30 ጀምሮ በመቀሌ ኢንተርናሽናል ስታዲየም ይካሄዳል ሲል የክልሉ እግር ኳስ ፌዴሬሽን አስታውቋል። በዶሃ ዓለም ሻምፒዮና ተሳታፊ የነበረው የኢትዮጵያ ልዑካን ቡድን በትናንትናው ዕለት ሽልማት ተበረከተለት። ሽልማቱ አትሌቶችን ለተጨማሪ ውጤት ለማነሳሳትና ለማመስገን ታስቦ መዘጋጀቱንም ተገልጿል። ሽልማቱን የተከታተለው መላኩ ቢራራ ነው።
Muktar Edris from nowhere with no form at all is going to successfully defend his title. It's a 1-2 in glorious fashion for Ethiopia.
ከመስከረም 16 እስከ 25 በኳታር ዶሃ ሲካሄድ በሰነበተው 17ኛው የዓለም አትሌቲክስ ሻምፒዮና ለተሳተፈው የኢትዮጵያ ልዑክ ትላንት ምሽት በኤሊያና ሆቴል የእውቅናና የሽልማት ፕሮግራም ተደረገለት። በውድድሩ ላይ የተሳተፈው የኢትዮጵያ ልዑክ ሁለት የወርቅ ሜዳሊያ፣ አምስት ብርና አንድ የናስ ሜዳሊያ በድምሩ ስምንት ሜዳሊያዎችን በማግኘት ከዓለም አምስተኛ፣ ከአፍሪካ ሁለተኛ ደረጃን ይዞ ማጠናቀቁ ይታወሳል። የሽልማት ስነ ስርዓቱን የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ በጋራ ያዘጋጁት መሆኑ ሲታወቅ በመርሃ ግብሩ ላይ የመንግስት ባለስልጣናትን ጨምሮ አትሌቶች ተገኝተዋል። በአትሌቲክስ ዘርፍ ውጤታማ የሆነችው ኢትዮጵያ በቀጣይነትም ተመሳሳይ ውጤቶችን ለማስመዝገብ መንግስት ድጋፍ እንደሚያደርግ በባህልና ቱሪዝም ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ የሆኑት አቶ ሀብታሙ ሲሳይ።
በዚህ አጋጣሚ መንግስት እንደ ባለፈው በተለይ ደግሞ ለአትሌቲክሱ አስፈላጊው ድጋፍ እንደሚያደርግ ላረጋግጥላችሁ እፈልጋለሁ። የቶኪዮ ኦሎምፒክ ደግሞ ከዚህ የበለጠ ከዚህ በፊት በሪዮ፣ በለንደን እና በሌሎችም ካስመዘገብናቸው ድሎች የበለጠ እንድናስመዘግብ የኢትዮጵያ መንግስትና የኢትዮጵያ ሕዝብ ከስፖርቱ ማህበረሰብ በተለይ ደግሞ ከአትሌቲክሱ ይፈልጋል። ስለዚህ መንግስት በበኩሉ አስፈላጊውን ድጋፍ ያደርጋል። ውጤት ለማምጣቱ ሁላችንም በርትተን የበኩላችን ሚና እንድንጫወት በዚህ አጋጣሚ ጥሪዬን ለማቅረብ ፈልጋለሁ።
በውድድሩ ላይ የወርቅ ሜዳሊያ ላመጡት አትሌቶች የኢትዮጵያ አትሌቲክስ ፌዴሬሽን የ40 ሺህ ብር የገንዘብ ሽልማት፣ ብር ላመጡት 30 ሺህ ብር፣ የናስ ሜዳሊያ ላመጡት የ20 ሺህ ብር ሽልማት ሲበረከትላቸው ዲፕሎማ ላመጡት 10 ሺህ ብርና ተሳትፎ ላደረጉት አትሌቶች የ5 ሺህ ብር የገንዘብ ሽልማት ተበርክቶላቸዋል። የኢትዮጵያ ኦሎምፒክ ኮሚቴ በበኩሉ በአትሌቲክስ ፌዴሬሽን የተሰጠውን የገንዘብ ሽልማት በግማሽ ለመስጠት ቃል ገብተዋል። የተደረገላቸው ሽልማት የበለጠ እንደሚያበረታታቸውና መነሳሳትን እንደሚፈጥርላቸው አትሌቶቹ ተናግረዋል።
እንደዚህ ቶሎ እንደዚህ ጠርቶ የማበረታቻ ሽልማት ማድረግ በጣም ደስ የሚል ነው። ለቶኪዮ ኦሎምፒክስ የማነሳሳ ነው።
ያው ደስ ይላል። ለተተኪ አትሌቶችም ለእኛም ጠንክረን እንድንሰራ ሌሎች አትሌቶችም እንዲመጡ የሚያበረታታ ነው። ጥሩ ነው።
በዶሃ የተደረገ ውድድር ከፊታችን ላለው የቶኪዮ ኦሎምፒክ ውድድር ትምህርት እንዳገኙበት የሚናገሩት አሰልጣኝ ሁሴን ሽቦ ናቸው።
አዎ፣ እኔ በጣም የሚገርም ነገር ነው። እኔ እስከ ዛሬ ድረስ እንግዲህ ወደ 11 የዓለም ሻምፒዮና ተካፍያለሁ። እኔ በጣም ትልቅ ትምህርት ያገኘሁበት ነው። መቼም ሁልጊዜ ትምህርት ሁልጊዜ ይገኛል።
ወደ ውጭ መረጃዎች አልፋለሁ። በአውሮፓ ሻምፒዮንስ ሊግ ሶስተኛ ዙር ዛሬ ምሽት ሪያል ማድሪድ ወደ ቱርክ አቅንቶ ጋላታሳራይን የሚገጥምበት ጨዋታ።